ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት። የእሱ በወንድ ሆኖ ሱሩ ላይ የእባቡን ምልክት አድርጓል።
እስቲ ይህንን ቪዲዮ እንመልከተው። በጣም የሚያሳዝን።
ሔዋን ሔዋን።
ውይ አስደነገጥከኝ እኮ። ምንድን ነው ዝም ብለህ መጥተህ ሔዋን ሔዋን የምትለው? እንዳልነፋብህ እሺ። የታል ፊሽካዬ?
አንዳንድ ሰዎች ገና ለገና ገድል ላይ ስለተጻፈ ብቻ ውሸት ነው ለማለት ያቆበቁባል፣ ተረት ነው ለማለት ይንቀጠቀጣል። ግን ገድላት ላይ የተጻፉ ነገሮች በተመሳሳይ መጽሐፍ ቅዱስ ላይ ተጽፏል።
ጉዴ ጉዴ ጉዴ! የእህት መተት ነኝ! የእህት መተት ነኝ!
የምን?
የእህት የእህት የእህት
ሴት በአደባባይ ትሰብካለች አትሰብክም? ንገሩኝ። ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት።
እንደ አጠቃላይ አሁን በቤተ ክርስቲያኒቱ ላይ እየደረሰ ያለው ነገር የምንጠባበቅበት አይደለም።
እኔ ያልገባኝ ነገር በተለይ በዓለም ላይ ያለ ሰው famous ሲሆን ግዴታ እግዚአብሔርን መሳደብ ወይ ደግሞ በእግዚአብሔር ላይ ማላገጥ አለበት እንዴ? ቅዱሳን መጽሐፍትን እያነሳ ሁሉም ሰው ማሾፍ አለበት እንዴ? ሁሉም ነገር እኔ ምንም እውነት ለመናገር ግራ እየገባኝ ያለ ነገር ነው። አሁን ማሳያችሁ ቪዲዮዎች በተለይ ተከታታይ ማሳያችሁ ቪዲዮዎች ታዋቂ ሲሆኑ ተዋናዮቻችን፣ አርቲስቶቻችን ወይ ኮሜዲያን ታዋቂ ሲሆን ለምንድን ነው እግዚአብሔርን እየሰደበ ያለው? ለምንድን ነው በእግዚአብሔር ላይ እያላገጠ ያለው የሚለው ነገር ላይ እኔ ምንም ግልጽ ይሆንልኝ አይደለም። እስቲ እንመልከታቸው፣ እስቲ አንድ በአንድ እንመልከታቸው።
ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት። የእሱ በወንድ ሆኖ ሱሩ ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማዕፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ ልብስ በዲዛይን ተሰርታ ለብሳለች ማለት ነው። ይህን እባብ የሚሰራ ራሱ ማለት ይህንን እባብ የሚሰራ ማለት ነው። እና ይህ ነገር coincidence አይደለም፣ ግጥምጥሞሽ አይደለም፣ ወይ ሆን ተብሎ ምናምን ዝም ብሎ በአጋጣሚ የተደረገ ነገር አይደለም። ታስቦበት የተደረገ ነገር ነው። እንደሚታወቀው ማስተዋል ከዚህ በፊት የሬማ ኮንሰርት ሲከለከልም ይህንን የፀጉር style ተሰርታ መጣ ነበር ማለት ነው። ደገመችው አሁንም ይህንን ስህተት ማለት ነው። ይህ ነገር ሆን ተብሎ እየተሰራ ያለ ነገር ነው። የእሷን style በጣም በርካታ ሰዎች እየተጠቀሙት ይገኛሉ እንደምታዩት ማለት ነው። ይህ ነገር ለኦስካር ለግራሚ ምናምን ተብሎ ለ celebrity ዎች የተሰራም ልብስ ነው ማለት ነው። ማስተዋልም ብቻ አይደለችም። ዊሃ የምትባል አርቲስትም አንዲት ዘፋኝ ማለት ነው። ልክ እንደዚህ ከወንዲማክ ጎን ቆማ ይህንን ልብስ ለብሳ promote ስታደርገው ነበር በተለያየ social media ላይ ማለት ነው። እና ልክ እንደምትመለከቱት ማለት ነው በጣም ብዙ ቦታዎች ላይ የምታገኙት ልብስ ነው። ያንን ነገር ኢትዮጵያ ውስጥ promote እያደረገች የምትገኝ ሰው ናት ማለት ነው ሴት ማለት ነው። ዲያብሎስ እንደሚታወቀው በዓለም ላይ መልካም የማስመሰል ነገር እየተሰራ ነው የሚገኘው። ሃዝቢን ሆቴል የተሰኘ አዲስ አኒሜሽን ፊልም በፕራይም ቪዲዮ ተዘጋጅቶ ወጥቶ ነበር ማለት ነው። እንደሚታየው ይህ ፊልም ማለት ነው ሙቃ completely ከመጀመሪያውም ከ intro ም ጀምሮ ዲያብሎስን መልካም አድርጎ የማቅረብ ነገር፣ በእግዚአብሔር ፊት በቃ መልካም ቢሆንም ግን በቃ መልካም ነገር መስሎ እንዳልተሰማቸው ግን እሱ መልካም እንደሆነ አስመስለው ነው እያቀረበው የነበረው ፊልሙ ላይ። እና በጣም ህፃናት ላይ ጭምር እንደዚህ እየተሰራ ነው የሚገኘው። እና አደራ አደራ ልጆቻችሁን አስጠንቅቁ። ሆሴዕ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ሕዝቤ ከእውቀት ከማጣት የተነሳ ጠፍቷል የሚለው እንደዚህ አይነት ሰዎች ነው። ስለዚህ ተጠንቀቁ ማለት ነው። አስተዋዮች መሆን አለባችሁ። የመጨረሻው ዘመን ላይ ነው ያለነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ሲናገር ይላል፣ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶም እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ ይላል። የክፋት አለቃ የሆነው ዲያብሎስን መልካም አስመስለው ለማቅረብ ነው እየተሰራ ያለው። ጥፍራቸውን የሚያስረዝሙት ራሱ the devil's nail ነው የሚባለው እና ጥፍራቸውን ሹልሹል እያደረጉ ምናምን የሚሰሩት እግዚአብሔር በሰጣቸው ላይ ሌላ ነገር ባዕድ ነገር እየጨመሩ የሚጠቀሙ ሰዎች እየበዙ ነው የሚገኙና አደራ ከሚነቁት ትውልድ እንድትሆኑ ጥሪዬን አስተላልፋለሁ። ሰላመ ክርስቶስ ይብዛላችሁ።
በነገራችን ላይ አንዱ ጥፋት የኛ ጥፋት ነው ብዬ አስባለሁ። የማይገባውን መክበር የማይገባ ሰው አንዳንዴ ያለ አቅሙ እናከብረውና ያለ ቦታው ያለ ጊዜው እናከብረውና ተመልሶ እኛ ላይ የሚያሾፍብን፣ በእኛ ላይ የሚያላግጡ፣ እኛ የምናመልከውን አምላክ ላይ የሚያለምጡ ሆነዋል። አንድ ቪዲዮ እንመልከት።
እስቲ ይህንን ቪዲዮ እንመልከተው። በጣም የሚያሳዝን።
ሔዋን ሔዋን።
ውይ አስደነገጥከኝ እኮ። ምንድን ነው ዝም ብለህ መጥተህ ሔዋን ሔዋን የምትለው? እንዳልነፋብህ እሺ። የታል ፊሽካዬ?
ይህንን ፍሬ ብትበሉ እንደ ፈጣሪ እንደምትሆኑ ታውቃላችሁ። ለዛ ነው የተከለከላችሁት።
Are you mocking me? I'm independent woman። እሺ፣ የማንንም ምክር ሰምቼ ምንም ነገር አልበላም። Independent።
እሺ ይበቃናል። አንዳንዴ በእውነት ሁሉም ሰው ሲስቅልን በእግዚአብሔር ቃል መቀለድ ዋጋ ያስከፍላል።
የእግዚአብሔር ቃል መቀለጃ አይደለም። የእግዚአብሔርን ስም በከንቱ የሚጠራ ከበደል አያነጻውም ነው የሚለው። ስለዚህ አንዳንዴ የምንቀለድባቸውን የእግዚአብሔር ቃላት አንጠቀም። በእውነት እግዚአብሔር መቀለጃ አይደለም። መጽሐፍ ቅዱስን ለቀልድ የምናቀርበው ሀሳብ አይደለም። የእግዚአብሔር ቃል እኮ ነው። ስለዚህ ወንድሞቼ በእውነት እንደዚህ አይነት ስራዎችን መጠንቀቅ አለብን። ወንድማችንም በእውነት ይህንን ከዚህ በኋላ ባሰራ በጣም እመክራለሁ። የእግዚአብሔር ቃል የሚቀለድበት አይደለም። ዋጋ ያስከፍልሃል በኋላ።
በዘመነ ብሉይ እኮ እግዚአብሔር የሚለው ቃል እንኳን የማይጠቀሙበት ጊዜ ነበር። እግዚአብሔር ብሎ የተጠቀመ ሰው እንኳን የሚገደልበት ጊዜ ላይ ነበር። ለዛ ነው እግዚአብሔር የሚለውን ሙሉ ቃል፣ ያህዌህ የሚለውን ሙሉ ቃል አለመጠቀም የተለያየ ስሞችን እየተጠቀሙ የነበሩት፣ አዶና፣ ኤልሻዳይ እያሉ የሚጠቀሙት የነበረው ለዛ ነው። ያንን የመሰለ ክቡር የሆነውን የእግዚአብሔርን ቃል መጥራት እንዲህ ከባድ ከሆነ በእግዚአብሔር ላይ በራሱ ላይ ማሾፍ ደግሞ ምን ያህል ከባድ ሊሆን እንደሚችል አላውቅም። በተለይ ቅዱሳን መጽሐፍትን አብነት እያደረጉ፣ መነሻቸውን ቅዱሳን መጽሐፍትን አብነት እያደረጉ የሚሰሯቸው ስራዎች ፈር እየለቀቀ ያለ ይመስለኛል። እኔ እስቲ እንቀጥል።
እንደ አጠቃላይ አሁን በቤተክርስቲያኒቱ ላይ እየደረሰ ያለው ነገር የምንጠባበቅበት አይደለም። ምንድነው የሚባለው? የሆነ ቦታ ጅብ ሊበላቸው ሄዶ እርስዎ ይበሉት፣ እርስዎ ይበሉት፣ እርስዎ ይበሉት እያሉ ጅቡ በላቸው ይባላል። እና አሁን እንደዛ የምንገባበዝበት ጊዜ አለ። ሁላችንም በገባን መጠን በቻልነው መጠን የየድርሻችንን የምንወጣበት ነው። ኦርቶዶክሳዊ ስራ ደግሞ ሱታፊያዊ ነው፣ ለሆነ አካል የምንሰጠው አይደለም እና የውክልና ክርስትና የለም። እኛ ኦርቶዶክሳውያንን ምናልባት አንዱ ጎድቶናል ብዬ የማስበው ብዙ ነገሮችን በውክልና ማሰራት እንፈልጋለን። ክርስትና የውክልና አይደለም። ለሆነ አካል ቅዱስ ሲኖዶስ ለማወቅ ብቻ ሰተን የምንቀመጠው ነገር አይደለም። ቅዱስ ሲኖዶስ የበላይ ነው። ሁሉም ነገር የቤተክርስቲያኒቱን አስተምሮ፣ ሃይማኖቷን፣ አስተምሮዋን፣ doctrine ኗን፣ ቀኖናዋን፣ ትውፊቷን ይቆጣጠራል። ከዛ የሚወጣ ነገር ሲኖር ይወስናል። ትክክል ነው። በዚህ ውስጥ ግን ሃይማኖቷን ለማስጠበቅ፣ ስርዓቷን ለማስጠበቅ፣ ምዕመናኗን ለማስጠበቅ የሚሰሩ ስራዎች ግን already የተፈቀዱ ናቸው። ናፖሊዮን ምን አለ ይባላል? ሀገሩን የሚጠብቅ ሰው ምንም አይነት ወንጀል አይሰራም፣ ወይም ሀገርን ለመጠበቅ የሚሰራ ስራ ሁሉ ምንጊዜም ህጋዊ ነው ይላል። ምክንያቱም ህግ የሚወጣው አገርን ለመጠበቅ ነው። አገርን ለመጠበቅ ተቃራኒ የሆነ ነገር ግን ህግም ቢሆን ህገ ወጥ ነው፣ አፍራሽ ነው። ስለዚህ ቤተክርስቲያንን ለመጠበቅ፣ ምዕመናንን ለመጠበቅ የሚሰራ ስራ የቤተክርስቲያኒቱ አስተምሮ፣ ስርዓት፣ ዶግማ እነዚህን እስካልተላለፈ ድረስ ምንጊዜም ህጋዊና የተፈቀደ ነው። አዲስ በየቀኑ ሲፈቀድ አይውልም። ለምሳሌ አሁን ቅዱስ ሲኖዶስ ዛሬ እዚህ ቤተክርስቲያን ይቀደስ፣ ዛሬ ወንጌል ይሰበክ እያለ አዲስ መመሪያ ሲያወጣ አይውልም። Already የቤተክርስቲያኒቱ ስራዋ ነው። ልክ እንደ መተንፈስ ነው። አሁን ለመተንፈስ ማንንም አናስፈቅድም አይደለ? ስለዚህ ኦርቶዶክሳዊነትን ለመጠበቅ በየቀኑ ገሌ ይፍቀድ እያል ደብዳቤ ስንጻጻፍ አንውልም። የተፈቀደ ስራ ነው እና በዛ መንገድ መቀጠል የሚገባበት ሁኔታ ነው እና እንደ ኦርቶዶክሳውያን ሁልጊዜ እንዲህ አይነት በጣም ጥቃቅን የሆኑ ሌሎች ያስቀመጡልን እንደ ሸረሪት ድር እንዲይዙን የተቀመጡልን አይነት ነገሮች ላይ ሳናተኩር እኛ ህልውናችንን እንዴት እናስጠብቅ፣ ወደ ትንሣኤያችን ወደ ድል አድራጊነታችን እንዴት እንምጣ የሚሉ ዋና ጉዳዮች ላይና ጥያቄዎቻችን ላይ ነው አይናችንን መትከልና መከታተል ያለብን ብዬ አስባለሁ።
እግዚአብሔር ይስጥልን መምህራችን ዲያቆን ያረጋል አበጋዝ። ቤተክርስቲያን ለመጠበቅ ግዴታ ጣታችንን መቀሰር ያለብን አሊያም ደግሞ መጠባበቅ ያለብን ከቅዱስ ሲኖዶስ ብቻ አይደለም። At least በቻልነው አቅም በተቻለን መጠን ሁላችንም ከራሳችን የሚጠበቅብን ከግላችን የሚጠበቅብን ነገር አለ። ዘወትር ስለ ቤተክርስቲያን መጮህ አንዱ የሚጠበቀው ከግላችን እንጂ አይ ሲኖዶስ እያለ እኔ ምን አስጮኸኝ የምንል ከሆነ አላቅም። ወዴት ሊያስኬድ እንደሚችል ደግሞ እንግዲህ መድኃኔዓለም ነው የሚያውቀው። እስቲ ዲያቆን ዮርዳኖስ አበደው የሚለውን ደግሞ እንስማ።
ስለዚህ ለጊዜው አሁንም ከመካከላችን ዳዊቶች ያስፈልጋል። አንድ ዳዊት ብቻ ላይሆን ይችላል። 60 ሚሊዮን ኦርቶዶክሳዊ አለ፣ 117 ሚሊዮን ኢትዮጵያዊ አለ። ከዚህ መካከል ብዙ ሚሊዮን ዳዊት ፈልጎ ማግኘት አይቻልም። አንድ ዳዊት እስራኤልን ታደገ በወንጭፍ። እንዴት ዳዊት ጠፋ? ዳዊትን ማግኛ አንዱ መንገዱ ቅዱስ ዳዊት እግዚአብሔር ቅዱስ ዳዊትን ለእስራኤል የሰጣቸው ይወዳቸው ሲጣላቸው ቀንማ ሳኦልን የሰጣቸው። ስለዚህ ዳዊትን እንዲሰጠን ዳዊት እንዲሰጠን ማለት ከሰማይ ሊያዘንበው ወይ የሆነ ቦታ ሊያመጣ ወይም ደግሞ ቴዎድሮስ የሚባል መጥቶ ያድነናል ምናምን እንደሚሉ ህልመኞች አሉ። እግረ መንገዱን በጣም በዚህ ዘመን ጎልያድን እንዳንታገል ትልቅ ፈተና የሆነብን ሰውን በዚህ ዘመን የኢትዮጵያ ትንሣኤ ይሆናል እንትና የሚባል መሪ ችግር የለውም። እኛ ቴዎድሮስ የሚባል መሪ መጥቶ ካዳነ ምን ከፋን? ሃይማኖታችን የሚጠብቅ፣ ሀገራችን የሚጠብቅ፣ ወገኖቻችን የሚጠብቅልን ከሆነ ምን ከፋን? ይምጣ፣ በደስታ እንቀበላለን። ይመጣል ብለን ግን አፋችን ከፍተን አንጠብቅም። እግዚአብሔርን አላስተማረም። እግዚአብሔር እንዲህ የሚያስተምረውን መጽሐፍ የለም። ከመጣ እሰየው እንቀበላለን። ነገር ግን እኛ የምናምነው መከራዋን የሚያበላትን የሰጠ እግዚአብሔር ለምን ዳዊትን እንዲሰጠን አይነት ሰውነት የለንም።
በጣም ክፋፋ ሚስት። ስለዚህ የመጀመሪያው ትልቁ ነገር መታወቅ ያለበት ነገር ዳዊቶችን እንፍጠር ብቻ ሳይሆን እኛ መካከል እኛ ራሳችን ማን ከለከለ? ዳዊትን መምሰል ማን ከለከለ?
ሴት በአደባባይ ትሰብካለች አትሰብክም? ንገሩኝ፣ ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት። ታዲያ ክህነት የሌለው ወንድ ይሰብካል አይደለም ወይ? ትክክል ነው። መምህርት መሆን ትችላለች። የአብነት መምህርት፣ የቅኔ፣ የአቋቋም፣ የቅዳሴ አትቀድስም። የቅዳሴ መምህርት ግን ትሆናለች። የሚገርም ነው። የቅኔ መምህርት ትሆናለች። ቁጭ ብለው ወንበር ዘርግተው ያስተምራሉ። እንደነማዊ ገላነሽ አይነቶቹ ማለት ነው። ብዙ የቅኔ መምህራን፣ የመጽሐፍት መምህራን፣ የቅዳሴ መምህራን አሉ። ሴቶች የወንበር ትምህርት ቁጭ ብለው አውደ ምሕረት ቆመው አይሰብኩም። አንዱ ክህነት ስለሌላቸው መገሰጽ፣ መናዘዝ፣ መገዘት ስለማይችሉ፣ ሁለተኛው ግን የሚገርመው በወንዶቹ ድክመት ምክንያት ነው የማይሰብኩት። በወንዶቹ ድክመት ምክንያት ለምን? ወንድ ልጅ ቶሎ ከሴቶች ይልቅ የመፈተን ጠባይ ያለበት ደካማ ነው። በአይኑ ይፈተናል። ሴቷ ስትሰብክ አካሏን ነው የሚያየው። አየህ፣ የምትናገረውን አይሰማም። ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይሄንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገችው። እሷ ግን ትሰማሃለች። ቃልን ነው የምትሰማው። መልክን ላታይ ትችላለች። አትፈተንም። በ percent አውጥተውታል በሳይንሱ ራሱ። አሁን አልነግራችሁ። ቶሎ በዝሙት የሚጠለፈው ከሴት ይልቅ ወንድ ነው። በማየት የሚሳበው ወንድ ነው። ሴቶቹ ኩሮች ናቸው። ይሄን የሰጣቸው እግዚአብሔር ነው። ስለዚህ ማን ቢያስተምር ይሻላል ከወንዶችና ከሴቶቹ? ቶሎ የሚፈተነው ነው ማስተማር ያለበት ወይስ የማይፈተነው ነው ማስተማር ያለበት? ቶሎ የሚፈተነው ቁጭ ብሎ መማር፣ የማይፈተነው ደግሞ ቆሞ ማስተማር የለበትም። ለአንተ ነው ሴቷ ቆማ የማታስተምረው።
ጥሩ እይታ ነው። ሴቶች የሚያስተምሩበት ምክንያት በዋነኝነት ለመጀመሪያው የክህነት ጉዳይ ነው። ሁለተኛው ግን እንደተባለው የፈተና ጉዳይ ነው። ይሄ ፌሚኒስት ብዙ ጊዜ አንዳንድ የሚያነሷቸው ሀሳቦች አሉ። ለምንድን ነው ሴቶች ከወንዶች እኩል እንዲህ አይነት አገልግሎት ማያገለግሉት ይላል። ስለዚህ መልሱ በአጭሩ ይሄ ነው ብዬ መምህሩ ያለውን ነገር እንበልና እንቀጥል።
አንዳንድ ሰዎች ገና ለገና ገድል ላይ ስለተጻፈ ብቻ ውሸት ነው ለማለት ያቆበቁባል፣ ተረት ነው ለማለት ይንቀጠቀጣል። ግን ገድላት ላይ የተጻፉ ነገሮች በተመሳሳይ መጽሐፍ ቅዱስ ላይ ተጽፏል። ለምሳሌ ጻድቁ አባታችን አቡነ አረጋዊ ወደ ደብረ ዳሞ ወይ ወደ ዳሞ ተራራ የወጡት በምንድን ነው? በዘንዶ። አታፍሩም? አሁን ይሄ እንደው ዘንዶ ይዞ ወጣ ስትሉ ብለው ሰዎች ተረት ያደርጋሉ። ግን መጽሐፍ ቅዱስ ገና ስገልጠው የሚጀምረው ሰውና እባብ ሲያወሩ ነው። ነው አይደለም? ሔዋንን ያሳታት ማን ነው? እስቲ እባብ ሲናገር ይገርማል ወይስ ሰው ተጠምጥሞ ወደ ላይ ይዞ ሲሄድ የቱ ነው የሚገርመው? እባብ መናገሩን ያመንክ ሰውዬ እባብ ተጠምጥሞ ይዞ ወጣ ሲባል ለምንድን ነው የምትናደደው? እኔ በጣም ይገርማል። ጻድቁ አቡነ አረጋዊ እባብ ወደ ላይ ይዟቸው ወጣ ይላል። የዮሐንስ ማን ነው የማርቆስ ወንጌል ምዕራፍ 16 ያመኑትን ብዙ ምልክቶች ምን ይሏቸዋል? ይከተሏቸዋል ብሎ ምንድን የሚለው እባብና ጊንጡን ይይዛሉ፣ እባቡን ይይዛሉ ይላል። ለአቡነ አረጋዊ ሲሆን አይሰራም ወይ እባቡን መያዝ? እኔ ሰዎች ያመኑትን ብዙ ምልክቶች ይከተሏቸዋል ይልና በአዲስ ቋንቋ ይናገራሉ፣ እባብና ጊንጡን ይይዛሉ፣ የሚገድል ነገር ቢጠጡ አይገላቸውም። ከዚች ውስጥ ይገርማቸዋል። ብዙ ሰዎች መርጠው risk የሌለውን አዲስ ቋንቋ ይናገራሉ የሚለውን የሚጠቀሙበት ልሳን ምናምን ብለው አዲስ risk የሌለውን ማለት ነው። እባቡ ያስቸግራል አይደል? መርዙ ያስቸግራል። አዩትና risk የሌለው የትኛው ነው? መለፍለፍ። ስለዚህ እሱን ይላል እና አቡነ ገብረ መንፈስ ቅዱስ ግን ከአንበሳ ከነብር ጋር ነበሩ። ክርስቶስ ከአራዊት ጋር ነበረ ይላል አይደል? ይላል። ዳንኤል ከአናብስት ጋር ሆነ የሚለውን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ነበሩ ሲባል ለምን ትገረማል? ቁራ እግዚአብሔር ያሳያቸው ኤልያስን መገበው ይላል። እኔ እግዚአብሔር ቅኔ አንዳንዴ ይገርማቸዋል። አሁን ቁራ ለመጋቢነት በፍጹም የማይሆን ወፍ ቢኖር ቁራ ነው። የገዛ ልጆቹን የማይመግብ ሆዳም፣ የሚበር ጅብ ማለት ነው። በቃ ባጭሩ በጣም ሆዳም ልጆቹን የማይመግብ ነው። በዛ ላይ መልእክት እንኳን የማያደርስ እንደውም ስንናገር የቁራ ምንድን ነው የምንለው? ጠዋትና ማታ እየመጣ አስተናጋጅ ሆነ ለኤልያስ ምግብ እያቀረበ ምን ልታዘዝ እያለ እግዚአብሔር ሲቀኝ እኮ ነው። አያችሁ፣ እኔ ከፈለግኩኝ ቁራን መጋቢ አደርገዋለሁ። እንዴት ከቁራ አፍ ስጋ ለኤልያስ ሊሰጠው ይችላል?
ይህንን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ለቁራው አይናቸውን መገቡት ሲባል መጠራጠር የለብህም። እንኳን ቁራን መመገብ በቁራ ማስመገብ እግዚአብሔር ይችላል አይችልም? ስለዚህ ገና ለገና ገድል ስለሆነ እኔ አንዳንድ ታሪኮች አሁን መጽሐፍ ቅዱስ ላይ ያሉ ገድል ላይ ቢጻፉ ተረት ነው ይሉን ነበር ሰዎች። በጣም ይገርማል። አሁን በለዓም አህያው ተናገረ የሚለው ገድል ላይ ቢሆን ኖሮ ያለው ማን ያምነናል? ጭራሽ አህያ ወራ ልትሉ ነው ይሉናል። ግን ይህን መጽሐፍ ቅዱስ ላይ ስላጻፈው ስሙ የተመሰገነ ነው። ስለዚህ የአንተን የእምነት ችግር እንግዲህ አንተ አታምንም ተብሎ ቤተክርስቲያን የእግዚአብሔርን ድንቅ ስራ አታስቆመው።
ትልቁ እንደዚህ አይነት ችግሮች ምንድን ናቸው? በምንፍቅና ያሉ ሰዎች ህይወታቸው እነሱ የማይችሏቸውን ነገሮች በአጠቃላይ እነሱ አንችለውም ብሎ የሚያስቡትን በአጠቃላይ ስህተት ነው ብሎ ነው የሚያስቡት። ለምሳሌ ጾም መጾም ስለማይችሉ ጾም ትክክል አይደለም ብሎ ያስባሉ። መስገድ ስለማይችሉ ስግደት ትክክል አይደለም ብሎ ያስባሉ። ተአምር ማድረግ ስለማይችሉ ትልልቅ ተአምር ያደረጉ የቤተክርስቲያን አባቶች ሲመጡ ኧረ ይሄማ ይላሉ። ስለዚህ እነሱ የማይችሉት ከሆነ የእነሱን ስንፍና በቅዱሳኑ ስንፍና ላይ ለማለካከት ይፈልጋል። በአንድ ወቅት ላይ እዛ ድሬ ዩኒቨርሲቲ እያለሁኝ አንድ ቀሲስ ካህን የነገሩን ሲያስተምሩን ኮርስ እያስተማሩ እንዲህ አሉ። በአንድ ወቅት ላይ ደብረ ሊባኖስ ገዳም አንድ ነጭ መጥቶ እየጎበኘ ነበር አሉ። ስለዚህ እያስተማሩት አቡነ ተክለ ሃይማኖት እዚህ ጋር እንዲህ የሆኑበት ነው፣ አቡነ ተክለ ሃይማኖት እዚህ ጋር እንዲህ የሆኑበት ነው። ለምሳሌ አቡነ ተክለ ሃይማኖት በአንድ እግራቸው በሁለት እግራቸው 7 ዓመት ቆሞ ከዛ አንድ እግራቸው ሲሰበር ከዛ 22 ዓመት ቆሞ አጠቃላይ እያለ ሲነግራቸው "Oh, this not impossible፣ እውነት ነው፣ ይሄ ታሪክ እኮ የምነግርህ እኮ ያንተን አይደለም፣ እየነገርኩህ ያለሁት የአቡነ ተክለ ሃይማኖት ነው። የእሱ ታሪክ መስሎት ነው ከራሱ ታሪክ ጋር እያነጻጸረ የአቡነ ተክለ ሃይማኖትን ያሳለፉትን ገድል ታሪክ በራሱ ልክ ሊመዝነው ይፈልጋል። ይሄ በጣም ትልቅ ነውር ስህተትም ጭምር፣ የራሳችንን ስንፍና የራሳችንን መድከም ከቅዱሳኑ ቅድስና ጋር ከቅዱሳኑ ተጋድሎ ጋር እያነጻጸርን ይሄማ አይቻልም ልንል የምንችል ከሆነ ስንፍናችንን ለራሳችን ልናደርገው ይገባል ብዬ አስባለሁ። እንቀጥል።
ምናልባት ሰው ታሪክ ካላነበበ reference አይኖረውም እና ብዙ ሰው ታሪክ ስለማያነብ ዘመናችን የኛ ዘመን ወርቅ ዘመን ነው፣ በጎ ዘመን ነው፣ ኮምፒውተር አለበት፣ ስልክ አለበት፣ ይሄ ቴሌቪዥን አለበት፣ ምናምን አለበት፣ አውሮፕላን አለበት ብሎ ሊያስብ ይችላል። ትናንትን የማያውቅ ትውልድ አንብቡ እስኪ ትናንትን። እላይ መሆኑን የማያውቅ ሰው እታች ሆኖ ሳለ ወርደህ እኮ ነው ሲሉት አያውቅም። ትናንት ላይ እንደነበረ ሲያነብ ነው የሚያውቀው። እላይ ነበርን ትናንት። ግን ችግሩ አሁን ሁላችንም ታች ስለተገናኘን እላይ ነበርን የሚለው እንዴት አድርገን እናሳምነው? አሁን ያለው ትውልድ ወርደን ነው እንጂ ይሄ እኛ አይደለም። መቼስ ገነት ነበርን አይደለም? ግን ሁላችን የት የተገናኘ ነው? እዚህ ምድር ላይ የተገናኘ ነው። ግን እኮ ገነት ነበርን፣ ወርደን ነው። ልክ ኢትዮጵያ ላይ የሆነው እንደሱ ነው። ኢትዮጵያ ላይ የሆነው ነገር እንደሱ ነው። ትናንት ኢትዮጵያ ከላይ ነበረች፣ ከኮርኒስ በላይ ነበረች። ዛሬ ነው እዚህ ወለል ላይ የተገናኘ ነው። አረ በጣም ትልቁ ችግር ትውልዱ ይሄኔ መሰላሎቹ ሳይጠፉ ወደ ላይ የሚወጣባቸው መሰላሎቹ ሳይጠፉ መውጫውም ሳይናድ ተባብረን እንውጣ ሲል እንዴ ጥሩ እኮ ነው እንዴ ድሮም እኮ እዚህ ነው ያለ ነው ይላል። አያነብማ እዛ መኖራችን የሚያውቅ ወይ ደግሞ ስወጣ ወድቃ ሰማዕትነት መቀበል አይፈልግም። ዝም ብሎ መውጣት አይቻልም። ያወረዱን ሰዎች አይፈቅዱልንም እንድንወጣ። ይሄ ማወቅ አለባችሁ። አይፈቅዱልንም፣ አንፈቅድላቸው ማለት ነው። ከሰሃራ በታች ያሉ ሀገራት resource ኣቸው እንዲጠቀሙና እንዲያድጉ ይላል አንድ ፈረንጅ፣ በፍጹም አንፈቅድላቸውም። እንዴ የገዛ መሬታችን አይፈቅዱልንም። ከላይ ያወረዱን ሰዎች፣ ከቅድስናችን ያወረዱን ሰዎች፣ ከልዕልናችን ያወረዱን ሰዎች ወደ ላይ እንድንወጣ አይፈቅዱልንም። ቆርጠን ነው የምንወጣው እንጂ እሰየው ከፍ በሉ ምናምን ብለው መሰላል አይምሰላችሁ።
እዚህ ላይ አንድ የታሪክ ሰው የተናገሩት ነገር ትዝ አለኝ። በነገራችን ላይ ታሪክን አለማወቅ ወዴት እንደምንሄድም ጭምር አለማወቅ ጭምር ነው። የት ነበርን የሚለውን ሳናቅ ወዴት እየሄድን ነው የሚለውንም ጭምር አናቅ። የታሪክ ፕሮፌሰሩ ምንድን ነው ያሉት?
እኔ ከታሪክ የተማርኩትኝ የሰው ልጅ ከታሪክ አለመማሩ ነው። የሰው ልጅ ከታሪክ አይማርም በነገራችን እንጂ ከታሪክ ቢማር ኖሮ በባለፈው በነበረው ክህደት ላይ ተመልሶ ዛሬ አይክድም። በባለፈው የነበረው ድቀት ላይ ተመልሶ አይደቅም። በባለፈው የነበረው ስህተት ላይ ተመልሶ አይሳሳትም። ግን ሰው ታሪክን ስለማይማር ታሪክ ራሱ ተመልሶ ይደግመዋል። ስለዚህ ታሪክን ማወቅ በጣም ጥሩ ነገር ነው። እንደውም ዲያቆን አረጋ አበጋዝ ምን ይላል? ታሪክን የማያውቅ ሰው ማለት እናቱን ከገበያ መካከል ላይ ካሉ ሴቶች ለይቶ እንደማያውቅ ሰው ነው ይላል። ስለዚህ የቤተክርስቲያናችን ታሪክ፣ የሀገራችን ታሪክ ብናውቀው እንዴት ያለ በወደድ ነው ነበር መስላችሁ።
ዳግም ልደት እንዲሁ ዝም ብሎ ውሃ ውስጥ ገብቶ መውጣት አይደለም። በመሰረቱ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ውሃም አይደለም የሚናገረው። እኛ ከውሃና ከመንፈስ ስለሚል እንደው ቀጥታ ከውሃ ጥምቀት ጋር ጉዳዩን አያያዝ ነው እንጂ ከውሃም ጋር አይደለም የሚገናኘው።
ከዚህ ቀደም የምታስታውሱ ከሆነ ቅርብ ቀናት ላይ በዚህ ወንድማችን ላይ አንድ ቪዲዮ ሰርቼ ነበር። ምን ካለው ጋር በተያያዘ እንደው ተሐድሶ የተባልነው የሃይማኖት ችግር ኖሮብኝ አይደለም፣ ሃይማኖት ላይ ስቼ ሳይሆን ይልቁንም እንደው ክርስቶስን ስለመውደድ ስናወራ ወይም ደግሞ እንደው መጠጥ ቤት ውስጥ አትታይ አትገኝ ምናምን የሚል እንደዚህ አይነት ነገሮችን ስናደርግ ተሐድሶ የሚል ስም ይለጠፋል፣ ይሄ የታወቀ ነው የሚል ነገር እንደዚህ አይነት ውንጀላን ክስን አስቀምጦ ነበር። እና ይሄ ሰው እንደው አጋጣሚ በስተት እንደዚህ ነገር ተፈጥሮበት ከሆነ እና የሃይማኖት ችግር ከሌለበት ለምን ወደ ክርስትና ወደ ቤተክርስቲያን ተመልሶ ለምን አያገለግልም የሚል ሀሳብን አስቀምጬ ነበር። እና እዚህ ቪዲዮ ላይ እንደሰማችሁት ወንድማችን ስለ ጥምቀት እንዲህ ብሎ ተናገረ። ዳግም ልደት ውሃ ውስጥ ገብቶ በመውጣት የሚገኝ አይደለም አለ። ውሃ ውስጥ ገብቶ መውጣት ያለው እንግዲህ ጥምቀት ነው። በዚህ መልኩ አቃሎ የሚናገረው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውንም የጌታችንን ቃል ስለ ጥምቀት አያወራም ማለት ነው። እንግዲህ በአብ ወወልድ ወመንፈስ ቅዱስም ስለምናደርገው ጥምቀት ማለት ነው። ሰው ምንድነው? በጥምቀት ውስጥ ድህነት የለም ወይም ዳግም ልደት የለም እያለ ነው። ሰው የካድከው ሃይማኖት ነው። ጥምቀት ሃይማኖት ነው። በተለይ እንደው እኛ ሀገር አምስቱ አዕማደ ሚስጥራት ተብሎ ደግሞ የሚሰጡ ትልልቅ ትምህርቶች አሉ አይደል? እነማን ናቸው? ምስጢረ ሥላሴ፣ ስጋዌ፣ ከዛን ጥምቀት፣ ከዛ ቅዱስ ቁርባን፣ ከዛ ትንሣኤ ሙታን። ከነዚህ ውስጥ ለምሳሌ አንዱን በዚች ደቂቃ ውስጥ ክደዋል። ጥምቀትን ክደ የሃይማኖት ችግር የለብኝም ትላለህ ወንድም አለ። እንዴ ከዚህ በላይ ታዲያ ምን ታደርገው? ሃይማኖቱን በሚገባ ነው እንጂ አለብህ። ስለዚህ አሁን ምንድነው ከዚህ ቀደም የሰሯት ቪዲዮ ላይ አንድ የተናገርኩት ነበር ከቅዱስ አግናጢዮስ ጠቅሼ፣ ይሄ ጣፋጭ ወይን ውስጥ የሚገድልን መርዝ የሚጨምሩ አሉ እና ያ ሰው ጣፋጭ ወይን አገኘው ብሎ ልክ ሲቀበል ሲጠጣ ውስጡ ባለው መርዝ ግን ይሞታል። ልክ እንደዚሁ አለ ቅዱስ አግናጢዮስ፣ መናፍቃንም ኢየሱስ የሚለውን ስም የጌታችንን ስም ይዘዋል ይጠራሉ፣ ውስጡ ግን ምንፍቅናቸው መርዛቸው አለ። ስለዚህ ሰውየው ኢየሱስ የሚል ስም ሰምቶ እንደው ዝም ብሎ ለመያዝ ልክ ሲጠጋ ውስጡ ባለው ኑፋቄ መርዝ ግን ይሞታል፣ ይገደላል። እና እንዲህ ብሎ ተናግሮ ነበር። ያ አንተን ይገልጽሃል ብዬ አስባለሁ። አሁን በጣም ይቅርታ አድርግልኝ። Okay፣ ያ አንተን ይገልጽሃል ብዬ አስባለሁ። ምክንያቱም የሃይማኖት ችግር የለብኝም፣ እንደው እኔ የሃይማኖት ችግር የለብኝም፣ ሰዎች ክርስቶስን እንዲወዱ ምናምን ብለህ ግን እየዋሸ ነው። አይገርም? ይኸው የሃይማኖት ችግር አገኘንብህ። ስለዛ እንዲህ አይነት አስመሳይ አይነት ሰዎች ለእግዚአብሔር ቃልም ሊታመኑ አይችሉም። እና ቅዱስ አግናጢዮስ ያ የተናገረውን ነገር እንደው አንተን የሚወክል ይመስለኛል። በጣም ይቅርታ አድርግልኝ። እና ክርስቲያኖች ደግሞ እንደው እንደዚህ አይነት ልዩ ወንጌል ሰባኪያን የኑፋቄ መምህራንን እንደው የምትሰሙ ካላችሁ እንደው ቃላቸው እኮ ደስ ይላል ብላችሁ የአግናጢዮስን አስቡ please። Okay፣ ምን እንደተናገረ እና ሰው እንደዛ የምትሰሙ ካላችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። Okay፣ ውስጣቸው ባለው መርዝ ወይም በሚሰጣችሁ በዛ በኑፋቄው፣ ኑፋቄ መርዝ ስለሆነ ይገርላል፣ ኑፋቄ ያጠፋል ነው የሚለው። በቃ literally ቅዱስ ጴጥሮስ ማለት ነው በመልእክቱ ኑፋቄ ያጠፋል። ኢየሱስ ጥምቀት ለድህነት እንደሚያስፈልግ በግልጽ ተናግሯል። ይህንን ሚክድ ማንም ከመጣ እሱ መርዝን ይዞ እየመጣብህ ነው። አየህ፣ መርዝን ይዞብህ እየመጣ ነው። ይህ መርዝ ደግሞ ስጋ የሞትን ብቻ አይደለም፣ ከጌታ ሕይወት ከሆነው ከኢየሱስ የሚለይህ አይነት ነው። ስለዛ ጠንቀቅ በል ነው ክርስቲያን ወንድመቶቼ ማለት ነው። ሰው የቆየን
ወንድማችን አክሊል እግዚአብሔር አምላካችን ረጅም ከጤና ጋር ይስጥል። ምንፍቅና ክፉ ነው። ምንፍቅና ይጎዳል። ከምንፍቅና ተጠበቁ ማናቸውም ብትሆኑ። እንቀጥል።
መተት ነኝ። የእህት መተት ነኝ።
የምን?
የእህት የእህት የእህት
ምንድን ነው ቅዱሳንን አሁን ጌታችን ኢየሱስ ክርስቶስ የአጋንንትን ስም ሲጠይቃል ነው። ሲጀመር የሰይጣን ምስክርነት አይደመጥም በመጽሐፍ ቅዱስ፣ ነውር ነው። ሐሰተኛ እንዴት ይደመጣል? ሐሰትን ሲናገር ከራሱ ይናገራል ተብሎ የውሸት ምስክር እንደው እኮ ይገርማል እኮ። የቅዱሳን ምስክራቸው እግዚአብሔር ነው። የሐሰተኛ መምህራን ምስክራቸው ግን አጋንንት ናቸው። ለቅዱሳን እግዚአብሔር ነው የሚመሰክርላቸው፣ ለሐሰተኞች ግን ምስክራቸው አጋንንትን ነው የሚያቆሙ። ሚካኤል መጥቶ ነገረን ስለ እነዚህ ሰዎች፣ እግዚአብሔር ነገረን።
ማን ነገረን ሲባል አጋንንት ስለ እኔ መስክረዋል ነው የሚሉት ማለት ነው። የአጋንንትን ምስክርነት ማዳመጥ በራሱ ቤተክርስቲያናዊም ኦርቶዶክሳዊነትም አይደለም። እንኳን የአጋንንትን አይምሮ ያላቸውን የሰው ልጆችን እንኳን በእውነት ማለት ነው። ከሕያው እግዚአብሔር ክብርን ሊቁ ሲናገር ከሕያው እግዚአብሔር ክብር መቀበል ሲገባ ከፈራሽ በስባሽ ራሱን ማክበር ከማይችል ከፍጡር እንዴት ክብር ልትቀበል ትፈልጋለህ ብሎ ይናገራል ማለት ነው። እና እንዲያውም ክብራቸውን ሲኦል ውስጥ ስንት ሰው ቀረ፣ እኔ ያወጣሁት ስንት ነው እያሉ ሁሉ ነው የሚያናዟቸው ማለት ነው። ክርስቶስ ይሄን አላረገም፣ ጌታ አላረገም። ጌታ ያላረገውን በብር የማይገባ ሌባ ነው። በክርስቶስ ጎዳና አልመጡም። ክርስቶስን አይመስሉም እነዚህ ሰዎች። ክርስቶስ ጋኔንን ስንት ናችሁ የት ያዛል? በጣም የሚያስደንቀው ደግሞ እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛይቱን አጥብቆ ይጠላታል። ሰባተኛይቱ አንዱ በወንድማማች መካከል ጠብን የሚዘራ ነው። እነዚህ ሰዎች አጋንንት ማን ያዘ? ማን ትባላለህ? እገሌ። በምንድን ነው ያመንካት? ጓደኛዋ ደግማባት። ማን ትባላለች? እገሊት። እነዚህ ሰዎች እንዲጣሉ አደረጉ ማለት ነው። የወንጌል ፍጻሜ ደግሞ ፍቅር ነው። የክርስቶስ የማዳኑ ስራ ጠብ ትቶ አይደለም፣ ፍቅር ነው የተገለጠው።
ግልጽ ነው ብዬ አስባለሁ። እንቀጥል። እቺ የምትዘለዋ ሴትዮ VIP የተያዘላት ወይ የፓስተሩ ሚስት ነው የምትሆነው ወይ ደግሞ አላውቅም። VIP class ነው ያላት እና በጣም ትገርማለች። አዘላለሏ ራሱ safety ያለው ሌላው ድንጋይ ላይ ሲዘል እሷ ጥሩ ጥሩ ቦታ ላይ እየዘለለች ያለችው። የሆነ ሆኖ አንድ መልእክት ማስተላልፈው መቼም ቢሆን ከምንፍቅና ተጠበቁ። ምንፍቅና ይገላል። ምንፍቅና ሰው ይጎዳል። ታዋቂነትን አገኘን ተብሎ ደግሞ እግዚአብሔርን መስደብ፣ ፈጣሪ መስደብ ደግሞ ከሕይወት ጎዳና ያርቃል። በተቻለ መጠን ከእግዚአብሔር ላለመራቅ ከእግዚአብሔር ጋር ተጠግቶ ለመኖር እንጂ ሀብትን ዝናን ተጠግተን ሰው ተከታይ ሆነን ከፈጣሪ ባንርቅ የዛሬ መልእክቴ ነው። እስካሁን ድረስ የዚህ የ YouTube channel ቤተሰብ ያልሆናችሁ ሁሉ ቤተሰብ በመሆን ተቀላቀሉ ዘንድ እማጸናለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ያገናኘን።